በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁና የተከበራችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት ልጆች ቤተሰቦች ሁላችሁም በያላችሁበት ፍጹም በሆነው በጌታችን በመድኃኒታችን በኢየሱስ ክርስቶስ ሰላምታ ሰላም ልላችሁ እወዳለሁ። እግዚአብሔር ወዶና ፈቅዶ በዚህ ቀን በዚህ ደቂቃ ሰዓት እግዚአብሔርን እንድናመሰግን ስለረዳን መድኃኔዓለም ክብርና ምስጋና ይድረሰው። አትለይምና እናቱ እናታችን ቅድስት ድንግል ማርያም ወላዲተ አምላክ ለስም አጠራሯ ክብር ምስጋና ይድረሳት። እንኳን ለገናናው ለኃያሉ ለሊቀ መላእኩ ለራማው ልዑል ለቅዱስ ገብርኤል መታሰቢያ ክብረ በዓል በሰላምና በጤና ሁላችንም በጠብቆቱ ጠብቆን ለዚህ ሰዓት ስላደረሰ ለእግዚአብሔር ለሥላሴዎች ክብር ምስጋና ይድረስ። ከዚህ በመቀጠል እግዚአብሔር ቢፈቅድልኝ በእግዚአብሔር ቸርነት ሥላሴን አንደበት አድርጌ ሥላሴ ማንበቡን ጸጋ ሰጠውኝ ድርሳነ ገብርኤል ዘወርሃ መስከረም 19 የሚነበበውን አነብላችኋለሁ። የተወደዳችሁ የክርስቶስ ቤተሰቦች የመልአኩ የቅዱስ ገብርኤል በረከት ተራዳይነት አይለያችሁ እያልኩ ይህን ድምፅ ይህንን መልእክት የምትሰሙ ሁላችሁም ይህንን ቪዲዮ ለምእመናን share፣ like እያደረጋችሁ ትተባበሩ ዘንድ በክርስቶስ ፍቅር ጠይቃችኋለሁ። ሰማይን በከዋክብት ያስጌጠ ምድርን በልምላሜ የሸፈነ መሰረቷንም በንፋስ አውታር ያጸና ትሑትና ከፍ ከፍ የሚያደርግ ድሃውን የሚያበለጽግ ይቅርታን ያደርግልን ዘንድ ከእኛ ዘንድ ምስጋና የሚገባው ከዓለም አስቀድሞ በአንድነቱ በሦስትነቱ ጸንቶ የሚኖር አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም በመስከረም 19 ቀን የሚነበብ የቅዱስ ገብርኤልን ድርሳን ይህ ነው። አማላጅነቱ ከኔና ከናንተ ከዚህ ከተሰበሰብነው ክርስቲያኖች ጋር ይሁንና። በአብያ ቤት ከሚያገለግሉ ልዑካን መካከል ዘካርያስ የሚባል ካህን ነበረ። ሚስቱን ከአሮን ወገን የሆነች ኤልሳቤጥ ትባላለች። ሁለቱ ደጋጎችና ንጹሐን የእግዚአብሔርን ትእዛዝ ጠብቀውና በሕጉም ጸንተው የሚኖሩ ነበሩ። ነገር ግን ኤልሳቤጥ መካን ስለሆነች ልጅ አልነበራቸውም፣ በዕድሜውም አርጅተዋል። ስለዚህም ዘካርያስ ልጅ ስጠኝ እያለ ወደ እግዚአብሔር ሲለምን ኖረ። ከዚህ በኋላ ካህናቱ በየተራቸው በቤተ ክህነቱ አገልግሎት እንደሚሰጡ ሁሉ የእሱ ተራ ደረሰና ለማጠንት ወደ ቤተ መቅደስ ገባ። ሕዝቡም እሱ ጸሎት ዕጣኑን ደግሞ በሚያሳርግበትና በሚያጥንበት ጊዜ በውጭ ሆኖ ይጸልዩ ነበረ። በዚያን ሰዓት የእግዚአብሔር መልአክ በዕጣኑ መሠዊያ ወይም ማሳረጊያ በስተቀኝ በኩል ለዘካርያስ በታየው ጊዜ ተንቀጠቀጠ፣ ፍርሃትና ድንጋጤም አደረበት። መልአኩ ግን ጸሎት ተሰምቶልሃልና አይዞህ አትፍራ አለው። ሚስትም ኤልሳቤጥም ትጸንሳለች፣ ወንድ ልጅም ትወልዳለች። በእሱ ደስ የምትሰኝበት ስለመሆኑ ስሙን ዮሐንስ ትለዋለህ። በተወለደም ጊዜ ብዙ ሰዎች ደስ ይሰኛሉ፣ በእግዚአብሔር ዘንድ ታላቅን ክብር ያለው ነውና። የሚያሰክር ወይን አይጠጣ፣ ከእናቱ ማኅፀን ጀምሮ መንፈስ ቅዱስ ይሞላበታልና። ከእስራኤል ልጆች ብዙዎች ወደ እግዚአብሔር ወደ አምላካቸው ይመልሳቸዋል። በመንፈስ ቅዱስ ቃኝነት በኤልያስ ኃይል ይመራል ይጓዛልም አለው። ዘካርያስም ይህ ነገር እንዴት ይሆንልኛል? ሊሆንስ ይችላል? በምን አውቀዋለሁ? እኔ ሸምግያለሁ፣ ሚስቴም የመውለጃ ጊዜ አልፏልና ሲልም ደግሞ መልአኩን ጠየቀው። መልአኩ እንዲህ ይህን የምስራች ነግርህ ዘንድ ወደ አንተ የተላኩ በእግዚአብሔር ፊት የምቆም እኔ ገብርኤል ነኝ። ነገር ግን ጊዜው ደርሶ የሚፈጸመውን ነገር አላመንክምና ይህ እስኪፈጸም ድረስ መናገር ተስኖ ዲዳ ሁነህ ቆይ አለው። እሱም ዲዳ ሆኖ ኖረ። የተወደዳችሁ ወንድሞቼ ሆይ አብርሃም 100 ዓመት ከሆነው በኋላ ሚስቱን ፈጽማ አርጅታ ሳለች ይስሐቅን ከነሱ መወለዱን የሚናገር የኦሪትን መጽሐፍ እያነበበና እያወቀ ይህ ካህን የመልአኩን ቃል ለምን ተጠራጠረ? ስለዚህም ነገር ጥዑምና ጣፋጭ አንደበት ወይም ያነጋገር ቅልጥፍና ያለው የአሕዛብ መምህር ሐዋርያው ጳውሎስ አብርሃም ካረጀ ካፈጀ በኋላ ሚስቱ ሳራም ሙቀት ልምላሜ ታይቷት እያለ የተናገረውን ቃል አምኖ ተቀብሎ እንጃ አልተጠራጠረም ብሎ መሰከረ። ዳግመኛም እግዚአብሔር ለአብርሃም ልጅህን ይስሐቅን ሰዋልኝ ብሎ በነገረው ጊዜ እሱ እግዚአብሔር ከይስሐቅ ስም የሚያስጠራ ልጅ ይወለድልሃል ሲል ደግሞ የሰጠው ተስፋ ይቅርብኝ ብሎ ሳይጠራጠር ወይም ተስፋ ሳይቆርጥ በፍጹም እምነት በልብ ቆራጥነት ልጁን ለመስዋዕት አቀረበ እንጂ ቅሬታ አልተሰማውም። እንደዚህ ሁሉ ይኸው ሐዋርያ በሌላው ቦታ እንደተናገረው ልጁን እንዲሰዋለት እግዚአብሔር ለአብርሃም የመጨረሻ ፈተና ባቀረበለት ጊዜ ስለ ልጁ ስለ ይስሐቅ የተናገረውን ተስፋ ሳይጠራጠርና የሞተውን ማስነሳት የሚችል አምላክ መሆኑን በማመን ልጁን ይስሐቅን በመሠዊያው ቦታ በአስቸኳይ ይዞት ሄደ። ዳግመኛ ሐዋርያው ያዕቆብ እንግዲህ አባታችን አብርሃም ልጁን ይስሐቅን ወደ መሠዊያው ባቀረበው ጊዜ በሥራው የከበረ በእምነቱ የጸና ሆኖ አልተገኘምን ብሎ ተናገረ። እንዲህ ይህ ካህን የምእመናንን መሪ ሲሆን ኑፋቄ ሊያደርስበት ከቻለ በካህናት መምህራን ለሚሹ ምእመናን ልቦና ላይ ደግሞ የቱን ያህል ደግሞ ጥርጣሬ ያሳድርባቸዋል። አስቀድሞ ልጅ የከለከለው ኋላም ሊሰጠው የወደደ እሱ አንዱ እግዚአብሔር አይደለምን? አሁንስ መንሳት መስጠት አይችልም? እግዚአብሔር መግደል፣ ማዳን፣ ማዋረድ፣ ማክበር፣ መቅሰፍት፣ ይቅር ማለት በጠቅላላውም የፈለገውን ሁሉ ማድረግ የሚችል አምላክ ነውና። ወደ ቀደመ ነገራችን እንመለስና ከዚህ በኋላ የዘካርያስ ሚስቱ ጸንሳ ወንድ ልጅ ከወለደች በኋላ በስምንተኛው ቀን ዘመዶቿ መጥተው የልጁ ስም ማን ተብሎ ይጠራ ብለው እናቱን ጠየቋት። እሷም ምናልባት መናገር ይችል እንደሆነ አባቱን ጠይቁ አለቻቸው። አባቱን በጠየቁ ጊዜ የሚጽፍበት ብራና ወይም ደግሞ ወርቅ እንዲሰጡት በእጁ ጠቅሶ ያሳያቸውና ከሰጡት በኋላ አንደበቱ ተፈታለትና ዮሐንስ ተብሎ ይጠራ ሲልም ደግሞ ተናገረ። ዳግመኛም የቀደመውን ነገር በማስታወስ የምንነግራችሁን ስሙ። በአርቆ አስተዋይነታችሁ እጅግ የሚወደድ የሚጠሩትን የሚሰማቸውም የሊቀ መላእክት የቅዱስ ገብርኤል ተወዳጅ ዜናን አድምጡ። ሐዋርያው ቅዱስ ጳውሎስ በመታገሳችን የመጽሐፍትንም ቃል በማመናችን ፍጹም ተስፋን እናገኝ ዘንድ የተጻፈው ሁሉ ለእኛ ምክርና ተግሣጽ እንዲሆን ተጻፈ ብሎ እንደተናገረ ከአነጋገሩ ቀልጣፋነት፣ ጣፋጭነት የተነሳ ሊጠገብ የማይችል የነፍስና የስጋን ሕይወት የሚገነባ ነውና። እንግዲህ በቅዱስ መጽሐፍ የዘካርያስን ልጅ ዮሐንስን ወደ ምድረ በዳ ወስዶ መንግሥተ ሰማያት ቀርባለችና ንስሐ ግቡ እያለ ለእስራኤል በግልጥ እስከሚያስተምር ድረስ ሲጎበኝም ደግሞ እንደነበረ ሰምተናል። የነገሩ መነሻ ግን ጌታችን ኢየሱስ ክርስቶስ ከእመቤታችን ድንግል ማርያም ከተወለደ በኋላ በጥበብ የተፈላሰፈ ሰዎች በምስራቅ በኩል ኮከቡን አይተን ልንሰግድለት መጥተናል፣ የተወለደው የዓለም መድኃኒት ወዴት አለ እያሉ በፈረሱና በብዙ ሰራዊት ታጅበው ኮከብ እየመራቸው ከምስራቅ ወደ ኢየሩሳሌም በመጡ ጊዜ ኮከቡን ይመራ የነበረው የመላእክት አለቃ ይህ ቅዱስ ገብርኤል ነበረ። ይህን ዜና የሰማ ሄሮድስ ግን ደነገጠ። የጥበብ ፈላስፋዎች ሰዎች የመጡበትን ምክንያት በቆይታ ጠየቃቸውና አመጣጣቸው ስለተወለደው ንጉሥ መሆኑን ስለነገሩት እኔም ሂጄ ልሰግድለት እፈልጋለሁና ሁኔታው ደግሞ ስትመለሱ ትነግሩኝ አላቸው። ከዚህ በኋላ ደግሞ ሂደው ከዋሻው አካባቢ ሲደርሱ ያ ሲመራቸው የነበረ ኮከብ በመካከላቸው ደግሞ ቆመ። ወደ ዋሻው በገቡ ጊዜ ዮሴፍንና ሕፃኑን ከእናቱ ጋር አገኟቸው። ለሕፃኑ ንጉሥ ሰገዱለት። እንዲህም ወርቅና ከርቤን ዕጣንም ደግሞ ገበሩለትም። ማለት ወርቁን ለመንግስቱ፣ ዕጣኑን ስለ አምላክነቱ፣ ከርቤውን የእኛ የነፍስ ምሕረት ለማጥፋት ስለ እኛ በፈቃዱ ለተቀበለው ስለ ሞቱ መሪርነት መታሰቢያ አድርገው ደግሞ አቀረቡለትም። ወደ ቀደመው ነገራችን እንመለስና ከዚህ በኋላ መልአከ ምስጢር ቅዱስ ገብርኤል በዚች ሌሊት ተገልጾላቸው ሲመለሱ በሌላ ጎዳና እንዲሄዱ እንጂ ወደ ሄሮድስ እንዳይሄዱ ነገራቸውና ጎዳናቸውን ለውጠው ወደ ሀገራቸው ተመለሱ። ከዚህ በኋላ ሄሮድስ ተቆጣና ከተወለዱ ጀምሮ እስከ 2 ዓመት ዕድሜ ያላቸውን ሕፃናት ፍጁ ብሎ ደግሞ ጭፍሮቹን አዘዛቸውና ጭፍሮቹም እንደታዘዙ ልጅህ እንዲገደል ተፈርዶባታልና አምጣ ብለው ደግሞ ዘካርያስን ጠየቁ። እሱም እሺ ጥቂት ታገሱኝ አመጣላችኋለሁ አላቸውና ሕፃኑን ተሸክሞ ወስዶ ቀድሞ በተገለጸለትና የልጁንም መወለድ በነገረው በመሰዊያ ላይ አስቀመጠው። በዚያን ጊዜ የመላእክት አለቃ ቅዱስ ገብርኤል መጣና ሕፃኑን በክንፍ ታቅፎ ጲግ ወደምትባል ወደ ሰናይ በረሃ ወሰደው። ሕፃኑም ቅዱስ ገብርኤል በዚያ በበረሃ ከአራዊት አፍ ደግሞ እየጠበቀው አደገ። እኛንም ገፍቶ ለመጣልና በወጥመድ አጥምዶ ለመጥለፍ የሚያሴር እንደዚህም እንደ አንበሳ እያገሳ እኛን በማደናገጥ ከእኛ መካከል ለመዋጥ ደግሞ የሚሻ ጠላታችንን ሰይጣንን ይጠብቀን፣ አሜን። ልመናው አማላጅነቱ ከእኔና ከእናንተ ከሁላችን ከሕዝበ ክርስቲያን ጋር ጸንቶ ይኑርና የሊቀ መላእክቱ የቅዱስ ገብርኤል ያደረገው ተአምር ይህ ነው። በራዲዮስ በሚባል አንድ ሰው ነበረ። በዚያን ወራት ነግዶ በሚያገኘው ትርፍ ለኑሮ መተዳደሪያ እንዲሆነው 100 ወቄት ወርቅ ከአንድ ሀብታም ሰው ለመበደር አሰበ። በዚያን የባለጸጋውን ዘንድ ሄዶ ባገኘው ጊዜ ወርቅ አበድረኝ ብሎ ደግሞ ጠየቀው። ባለጸጋውም ገንዘቤ በከንቱ እንዳይቀር የሚዋስሰው አምጣና አበድርሃለሁ ደግሞ አለው። በራዲዮስም ደግሞ ስለ ዋስትናውስ በቂ ዋስ አለኝ፣ ነገር ግን ከዚህ ለመምጣት አይቻለውምና ሁላችንም ዋሴ ካለበት እንሂድ አለው። ያም ባለጸጋ ልጁን ጠርቶ ልጄ ሆይ ይህ ሰው 100 ወቄት ወርቅ ብድር ጠይቆኛልና ዋስ ይሰጥህ ዘንድ አብረኸው ሂድ አለውና ልጁና በራዲዮስ ሂደው ከቤተ ክርስቲያን በር ደረሱ። ከዚያም በራዲዮስ ደግሞ በቤተ ክርስቲያኑ የሚገኘውን የቅዱስ ገብርኤልን ስዕል ለባለጸጋው ልጅ አሳየው። ዋሴ ይህ ነው ባለው ጊዜ የባለጸጋው ልጅ ይህስ በእርግጥ ለዋስትና የሚበቃና የታመነ ሰው ነው አለው። በዚህ ከተስማሙ በኋላ ይህ ባለጸጋ ልጁን በራዲዮስን ወደ ባለጸጋው ተመልሰው ሄዱና ለዋስትና የቀረበው ሰው እጅግ የታመነና ቀና ሰው ነው መሆኑን አረጋግጫለሁና ሊዋስም ደግሞ ይችላል ሲል ደግሞ ልጁ ለአባቱ ገለጸለት። በዚያን ጊዜ ደግሞ ባለጸጋው መልሶ ስሙ ማን ይባላል ብሎ ቢጠይቀው ስሙስ ሊቀ መላእክት ቅዱስ ገብርኤል ይባላል አለው። ባለጸጋው እንዲህስ ከሆነ ከእሱ ጋር ቃል ኪዳን ሳልገባ አልሰጥም ስላለው በራዲዮስ በነጋው ዕለት ደግሞ በፈለገው መንገድ ቃል እገባለሁ ብሎት ወደ ቤቱ ሄደ። በማግስቱም ጠዋት ባለጸጋው ወደ ቤተ ክርስቲያን ሄደና በሊቀ መላእክት በቅዱስ ገብርኤል ስዕል ፊት ቆሞ እንዲህ አለ። የእግዚአብሔር መልአክ ሆይ ወርቄን ለዚህ ሰው ደግሞ በምሰጥበት ጊዜ በእኔና በዚህ ሰው መካከል ምስክር ትሆን ዘንድ የፍቅርንና የይቅርታንን ደግሞ ዋስትና ብቻ እፈልጋለሁ። እውነተኛ ምስክርነትህ ስለማምንበት ከአንተና ከእግዚአብሔር በቀር ሌላ ምስክር ደግሞ አልፈልግምና። ይህንን ተናገረ። በኋላ ባለጸጋው ደግሞ ለሊቀ መላእክት ለቅዱስ ገብርኤል ሰግዶ ወደ ቤቱ ሄደና የሚመልስበትን ጊዜ በአንድ ዓመት ወስኖ ነግዶ ያተርፍበት ዘንድ ለበራዲዮስ ደግሞ 100 ወቄት ወርቅን ከሰጠው በኋላ ነግዶ ያገኘውን ትርፍ ደግሞ ከባለጸጋው ጋር ራሱ በራዲዮስ እኩል ሊካፈሉ ተስማሙ።
በራዲዮስም በሊቀ መላእክት በቅዱስ ገብርኤል አማላጅነት በወርቁ ሲነግድ ደግሞ ብዙ ትርፍ አገኘ። ነገር ግን የባለጸጋው ገንዘብ ወይም ደግሞ ወርቅ ሳይመለስለት የዓመቱ መጨረሻ የመክፈያው ደግሞ ጊዜ ገደብ አለፈ። ቀጠሮውም ደግሞ አክብሮ ደግሞ እንዳይከፈል ሰይጣን ዓይነ ልቦናውን አሳውሮታልና። ይልቁንም ይኸው በራዲዮስ ደግሞ እንዲህ ሲል ደግሞ አሰበ። መናገር የማይችል ከሊቀ መላእክት ከቅዱስ ገብርኤል ስዕል በስተቀር የሰማና ያየ የሰው ምስክር የለም፣ ወይም የፈረምኩበት የጽሑፍ ወይም ሰነድ ደግሞ አይገኝም። ስለዚህ ባለጠጋው ገንዘቤን ስጠኝ ብሎ ቢጠይቀኝ እክደዋለሁ እንጂ አለብኝ ብዬ አላምንም አለ። ከዚህ በኋላ ባለጸጋው በራዲዮስን ጠርቶ በውላችን መሰረት ወርቄን ከነትርፉ ስጠኝ እንጂ በእጄ መዝኜ እንደሰጠው አንተም ውለታዬን አስበህ በፍቅር ክፈለኝ አለው። በራዲዮስም ግን ምንም የሰጠኝ ነገር አለ በማለት ደግሞ ካደው። ባለጸጋው ባነጋገሩ እንደተደነቀ ወርቄን እንደሰጠሁ አወቅህ፣ ትመልስልኝም ደግሞ ዘንድ ፍቃድ ይሁንና እስኪ በልቦናህ አስብ፣ በአእምሮህም ደግሞ ተመራመር አለው። በራዲዮስ ደግሞ ግን በሐሳቡ በመጽናት እንደሰጠኸኝ የሚያውቅልህ እውነተኛ ምስክር ካገኘ ወርቅህን ከነትርፉ እመልስልሃለሁ አለው። ባለጸጋው ደግሞ የበራዲዮስን የመጨረሻ ቃል በሰማ ጊዜ ሁለቱም ተያይዘው ወደ ቅዱስ ገብርኤል ቤተ ክርስቲያን ሄዱ። ባለጸጋው በመልአኩ ስዕል ፊት ቆመና ጌታዬ ቅዱስ ገብርኤል ሆይ፣ በእኔና በዚህ ሰው መካከል የተደረገውን አንተ ታውቃለህ። እኔ ገንዘቤን እንጂ የእሱን ገንዘብ አልሻም። ስለሆነም ወርቄን ስሰጠው አንተን አምኜ ነህና ፈጥነህ ደግሞ ትፈርድልኝ ዘንድ የእግዚአብሔር ፍቃዱ ይሁንልኝ እያለ ተማጸነ። ባለጸጋው ይህን ካለ በኋላ በራዲዮስ ምስክሬ ይህ ነው፣ እስኪ በእሱ ፊት ደግሞ ማል ቢለው በሐሰት ማለ። በዚህ ጊዜ በራዲዮስ በምድር ላይ በግንባር ወደቀና መንቀሳቀስ የማይቻል ሆነ። እንደ ድንጋይ ድርቅ ብሎ ደግሞ ቀረ። ይህን ደግሞ የመልአክ ይመለከቱ የነበሩ ሰዎች ሁሉ ትንፋሹ ፈጽሞ ስለተቋረጠ ስለጠፋ ደነገጡ። ሌሎች ሰዎችን ይህን ተአምር ለማየት ተሰበሰቡ። በዚህ ጊዜ በዚያ የተሰበሰቡ ሁሉ የመላእክቱን አለቃ የሆነውን የቅዱስ ገብርኤል የማይለወጥ የማይናወጥ አንድ አምላክ ነው፣ እንደሱም ያለ አምላክ የለም ተባባሉ። ያም ከሃዲ ሰው ደግሞ በምድርና በሰማይ መካከል በአየር ተሰቅሎ በእንጨት ላይ ሳለ አቤቱ ጌታዬ ሊቀ መላእክት ቅዱስ ገብርኤል ሆይ፣ ስለ ሃይማኖቴ ጉድለት ይቅር በለኝ፣ በገናናው ኃይሌ ተማጽኛለሁና ይቅርታ አድርግልኝ። ክቡር በሆነው ስዕል ፊቴ ከመልኩም ደግሞ በኋላ የበደልኩትን በደል አቃልልኝ እያለ በታላቅ ቃል ይጮህ ነበረ። ሕዝቡ እንዲህ እያሉ ሲጮህ በሰሙ ጊዜ ሁሉም በየወገናቸው አለቀሱ። በዚህ በኋላ ደግሞ ቸርነቱ ጥልቅ ምሕረቱ ምጡቅ የሆነ እግዚአብሔር በቅዱስ ገብርኤል አማላጅነት ንስሐውን ተቀብሎ ከተሰቀለበት አወረደው። ወዳጆቹ አእምሮውን እስኪመልስና የተናገረውን እስኪያስተውስ ድረስ በተለየ ቦታ አስቀመጡት። ሰውነቱ ካወቀ በኋላ ተነስቶ ሄዶ ወርቁን ከነትርፉ አመጣና ለባለጸጋው ሰጠው። ባለጸጋው ለሊቀ መላእክት ቅዱስ ገብርኤል ቤተ ክርስቲያን ወርቁን መባ አድርጎ ሰጠ። መኖሪያውን በቅድስት ቤተ ክርስቲያን በቅዱስ ገብርኤልም ቤተ ክርስቲያን አጠገብ አድርጎ እስከ ዕለተ ሞቱ ድረስ ለቅዱስ ገብርኤል ቤተ ክርስቲያን እያገለገለው ኖረ። በረከቱ ከኔና ከእናንተ ከሁላችን ከሕዝበ ክርስቲያን ጋር ጸንቶ ለዘላለሙ ይኑር አሜን። ያለ ሐሰትም አማላጅነቱ በሁላችን ላይ ይደርና ቅዱስ ገብርኤል ያደረገው ሁለተኛ ታምር። በዚያ ወራት ድንግል ማርያም ተነስታ ገሊላ ወደምትባል ወደ ይሁዳ አገር ሄደች። ከዘካርያስ ቤት በገባች ጊዜ ኤልሳቤት መጸነሷን አወቀችና ለሚፈሩት ሰዎች የምሰጠውን የእግዚአብሔርን ቸርነት እያደነቀች ሰላምታ ሰጠቻት። ይቅርታና ቅንነት ተገናኙ፣ ጽድቅና ሰላም ተሳሳሙ ብሎ ዳዊት እንደተናገረ በኤልሳቤት ማኅፀን ያለው ጽንስ ሰገደ። ከማኅፀኗም ደሞ ወጥቶ በፊቱ ሊሰብክ ፈለገ።
ለመውጣትም ደግሞ የማይቻለው ቢሆን ግን ኤልሳቤጥን የማርያምን ቃል በሰማች ጊዜ ጽንሱ በማኅፀኗ ዘለለ ተብሎ በወንጌል እንደተናገረ በትንቢት መንፈስ በእናቷ አንደበት አሰምቶ ተናገረ። በኤልሳቤጥም ላይ መንፈስ ቅዱስ ስለመላ የጌታዬ እናቱ ወደ እኔ ትመጪ ዘንድ እኔ ምንድነኝ? እነሆ አሁንም የሰላምታሽ ድምፅ በሰማሁ ጊዜ ከደስታው የተነሳ በማኅፀኔ ያለው ጽንስ ዘሏልና አንቺ ከሌሎች ሴቶች ሁሉ የተለየሽ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው በማለት አሰምታ ተናገረች። ዳግመኛም ሁሉን በኃይሉ የሚሸከም እሱን የተሸከመችው መንፈሳዊት ሆይ በእውነት ልትሸከሚው የተገባሽ ሆንሽ። ከሰማያት በላይ ከፍ ከፍ አልሽ። ሰማያት የማይወስኑት የመላእክት ሰራዊት ሊያዩት ደግሞ የማይቻላቸው በማኅፀንሽ አድሯልና በማለት አሰምታ ተናገረች። ድንግል የማኅፀንሽ ፍሬ የተባረከ ነው ያለችውን የኤልሳቤጥን ቃል በሰማች ጊዜ መንፈስ ቅዱስ አደረባት፣ አወቀች። ስለማይመረመር ጸጋ የእግዚአብሔር ምስጋናን እንዲህ ስትል ጀመረች። ሰውነቴ እግዚአብሔርን ከፍ ከፍ ታደርገዋለች፣ ልቤም በጌታዬና በእግዚአብሔር ደስ ይላታል፣ የባሪያውን ትሕትና ተመልክቷልና። እነሆ ከዛሬ ጀምሮ ትውልድ ሁሉ ያመሰግኑኛል፣ ታላቅ ኃይል አድርጎልኛልና። ስሙም ቅዱስ ነው፣ ይቅርታው ለሚፈሩት ሰዎች ለልጅ ልጅ ይኖራልና። ኃይልን በክንዱ አደረገ፣ ትዕቢተኞችን አዋረደ፣ ኋለኞችንም ከዙፋናቸው ገለበጣቸው። ትሑታንን ግን ደግሞ ከፍ ከፍ አደረጋቸው። የተራቡትን ከበረከቱ አጠገባቸው፣ ባለጠጎችን ግን ባዶ እጃቸውን ሰደዳቸው። ወዳጁ እስራኤልን በረድኤት ጠብቀው ለአባቶቻችን ለአብርሃምና ለዘርኡ እስከ ዘላለም ድረስ የገባውን ቃል ኪዳን አስቧልና የአብርሃም ዘር የተባለን እኛ የእግዚአብሔር ቃል ለመቀበል የተዘጋጀንን ስለሆነም በኢየሱስ ክርስቶስ ያመንን እኛን ለትምህርት አጽናን። የአብርሃም በረከቱ በኢየሱስ ክርስቶስ አሕዛብ ይስጣቸው ዘንድ በሃይማኖትም ደግሞ የመንፈስ ቅዱስን ተስፋ ያገኙ ዘንድ እንደ ተጻፈ ሁሉ በላያችን ለተጠራ ለእኛም አንድነትን ይስጠን። እንደዚሁ በሃይማኖት የአብርሃም ልጅነታቸውን በማስመስከር በእግዚአብሔር ዙፋን ፊት ምሕረትን እናገኝ ዘንድ ለዘላለሙ ክብር ምስጋና የሚገባው የመንፈስ ቅዱስ ፍቃድ ይሁን ለዘላለሙ አሜን። በረከቱ አማላጅነቱ ከእኔና ከእናንተ ከሁላችን ከሕዝበ ክርስቲያን ጋር ይደረግልና። ሊቀ መላእክቱ ያደረገው ሶስተኛ ታምር። ይህ ታምር ቅዱስ ገብርኤል ጢሞቴዎስንና የሮሙን ቴዎድሮስን እንደረዳቸው ይናገራል። ቴዎድሮስ የሚባል የሮም ሰው ነበረ። ይህን ቅዱስ ከንጉሱ ዘንድ ወሰዱትና ንጉሱም ደግሞ ለጣዖት ስገድ አለው። ያም ቅዱስ እግዚአብሔር እንጂ ለጣዖት አልሰግድም ስላለው ጽኑ ቅጣትን ይፈጽምበት ዘንድ ለሹም አሳልፎ ሰጠው። እግዚአብሔር ጽናቱንና ትዕግስቱን በተመለከተ ጊዜ የመላእክት አለቃ ቅዱስ ገብርኤል ላከለትና እሱንም አድኖ ሹሙን ደግሞ ገደለው። በዚህ የክርስቶስ ሃይማኖት እየዞረ የሚያስተምርበት መንፈስ ጠንካራ ነጭ አምባላይ ፈረስ ሰጠው። በረከቱ ከኔና ከእናንተ ከሁላችን ከሕዝበ ክርስቲያን ጋር ጸንቶ ለዘላለሙ ይኑር አሜን። አብሳሪ ትስብእት ቅዱስ ገብርኤል ሆይ መልካምን ዜና ማብሰር ክፍልህ ነውና መልካሙን የምስራች አብስረን። ቅዱስ ገብርኤል ሆይ እራራልን። ቅዱስ ገብርኤል ሆይ ስራችንን ባርክልን። ቅዱስ ገብርኤል ሆይ ቤተሰቦቻችን ባርክልን። ቅዱስ ገብርኤል ሆይ ሀገራችንን ባርክልን። ቅዱስ ገብርኤል ሆይ ዓለማችንን ባርክልን። ሊቀ መላእክት ቅዱስ ገብርኤል ሆይ እድል ፈንታችንን ከመልካም ስራና ከመልካም ፍጥረት ጋር አድርግልን። ሊቀ መላእክት ቅዱስ ገብርኤል ሆይ አንደበታችንና ስራችንን ከስህተት ከበደል ጠብቅልን። ሊቀ መላእክት ቅዱስ ገብርኤል ሆይ እድላችንን ባርክልን። ሊቀ መላእክት ቅዱስ ገብርኤል ሆይ ከአስመሳይና ከአሉባልተኛ ሰዎች በክንፍ ከልለን። ሊቀ መላእክት ቅዱስ ገብርኤል ሆይ ከመቅሰፍትና ከነጣቂ አውሬ ጠብቀን። ሊቀ መላእክት ቅዱስ ገብርኤል ሆይ በተሰጠህ ታላቅ ክብር በዚህ ዓለም የተሰጠን ኑሮ ባርክልን። ሰማያዊት ኢየሩሳሌም እንወርስ ዘንድ ቃል ኪዳንን አይለየን።
አሜን። የሊቀ መላእክቱ የቅዱስ ገብርኤል በረከት በእኔና በእናንተ በሁላችን ላይ ጸንቶ ለዘላለሙ ይኑር አሜን። ሀገራችንን ሰላሙን፣ ፍቅሩን፣ አንድነቱን ይመልስልን። የይቅርታ አምላክ ይቅር ይበለን። አሜን።
አቤቱ ፈጣሪ ሆይ፣ በዚህ የቅዱስ ገብርኤል ምልጃ ጸሎት አማካይነት ምድራዊት አጸደ መቅደስ ሁኜ የማቀርበውን ጸሎት አኮቴት ከሰማያዊት አጸደ መቅደስ ሁነ ሰማኝ። ቸርነት፣ በጎነት በባህሪ ያሉ ናቸውና ዓይነ ሥጋዬን ለጸሎት ዓይነ ልቦናዬ ለሃይማኖት አነሳሳልኝ። አቤቱ ገብርተ አመፃን የሚያደርሱበት ኃይል በእጅህ ያለ ነውና ሰይፍ መዓቱን መዞ ጠላቶችን ይደምስሳቸው ዘንድ ሊቀ መላእክት ገብርኤልን ወደ እኔ ስደደው። ይህም እንደ ቸርነት ነው እንጂ እንደ ኃጢአት የብዛት አይደለም። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ከልዩ ልዩ ድንጋጼና ፍርሃት እድን ዘንድ ይህን የቅዱስ ገብርኤልን ድርሳን እጸልያለሁ እንዲህ እያልኩ፦ መድህንኤል፣ ሕያውታኤል፣ አውካኤል፣ ትርቡታኤል፣ ግኤል፣ ዝኤል፣ ቡኤል። ይህ አስማተ መለኮት እግዚአብሔር ለቅዱስ ገብርኤል የሰጠው መልአኩ ከዲያብሎስ ጋር ክርክር በጀመረ ጊዜ ድል እንዲነሳበትና እመቤታችን ቅድስት ድንግል ማርያም ለማብሰር በተላከ ጊዜ ከቃሉ ግርማ የተነሳ እንዳትደነግጥ እንዳትፈራ መጽኔ ኃይል እንዲሆናት ነው። አቤቱ ለእኔ ለአገልጋይን እንደዚህ ኃይል ጽና ሰጥተ ከመዓልትና ከሌሊት ከድንጋጼ አድነኝ። አሜን። ከላይ ከሰማይ ወደ ድንግል የተላክ ገብርኤል ሆይ ሰላም እንልሃለን። ደስታን አብሳሪ መልአክ ሆይ ሰላም እንልሃለን። ጽንስ ቃልን አስተምረህ የምታሰማን መልአክ ሆይ ሰላም እንልሃለን። ሰማያዊ ነደ እሳት ዖፍ እርግብ ሆይ ሰላም እንልሃለን። ፍጹም ደስታን ተናጋሪ መልአክ ሆይ ሰላም እንልሃለን። ከእደ ሞት የምታድን መልአክ ሆይ ሰላም እንልሃለን። የአንተን አማላጅነት በመዓልትም በሌሊት ተስፋ ስለምናደርግ ጥበቃ አይለየን። በነፍስም በሥጋ ታድነን የእግዚአብሔር ልዩ ባለሟል ነህና ለዘላለሙ አሜን።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችን ይቅር በለን እኛም የበደልነውን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንንም ደግሞ ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን።